በጥቂቶች ሊቀለበስ አይገባውም። ከ70 የፖለቲካ ፓርቲዎች የጋራ አስተባባሪ ኮሚቴ የተሰጠ ጋዜጣዊ መግለጫ። በሀገራችን ኢትዮጵያ በሰው ልጆች ላይ ይደርስ የነበረው አጠቃላይ ብዝበዛና ጭቆና እንዲቀር፣ እኩልነት፣ ነፃነት እንዲረጋገጥ፣ ሰብአዊና ዲሞክራሲያዊ መብቶች እንዲከበሩ ላለፉት 40ና 50 ዓመታት እጅግ እልህ አስጨራሽ የሆነ ህዝባዊ ትግል ሲካሄድ ቆይቷል። ይኸውም በመላው የሀገራችን ህዝብ ትግልና መስዋዕትነት በየጊዜው ለውጥ ሲመጣ ድል ሲያስመዘግብና ፍሬ ሲያፈራ ቆይቷል። ይሁን እንጂ መላው ህዝብ በከፍተኛ የደም፣ የአካል፣ የህይወት መስዋዕትነት ያመጣውን ለውጥ የሚያስመዘግበው ድል በየጊዜው ከመላው ህዝብ ጎን ተሰልፈው መስዋዕትነት ከሚከፍሉ የህዝብ ልጆች እጅ በድንገተኛ ደራሽ ኃይሎች በድል አጥቢያ አርበኞች እየተቀማ መስዋዕትነት ለከፈለው ህዝብም ሆነ የህዝብ ልጆች ዘላቂ ለውጥና ውጤት ሳያመጣ ሲቀር በተደጋጋሚ ታይቷል። በሀገራችን የዛሬ አንድ ዓመት ተኩል ገደማ የተከሰተው የለውጥ ሂደት ሁኔታው የተከሰተ የለውጥ ሁኔታ ቢኖርም በአንድ ዓመት ውስጥ
ቢሆን የለውጥ ሁኔታም ቢሆን
በአንድ ዓመት በአንድ ቡድን ወይም በተወሰኑ ቡድኖች መስዋዕትነት የመጣና ለህዝብ በስጦታ የተሰጠ ሳይሆን መላው ህዝብ የደም፣ የአካል፣ የህይወት መስዋዕትነት ከፍሎ ያመጣው ለውጥ ነው። ሆኖም አሁን እየታየ ያለው ሁኔታ ዛሬም የተጀመረው ለውጥ ወደፊት እንዲሄድ ከማድረግ ይልቅ እንደባለፉት በርካታ የሀገራችን የለውጥ ሂደቶች ሁሉ ተደናቅፎ እንዲቀርና ለውጡ በጥቂት የአምባገነኖችና ብልጣብልጦች እጅ ተጠልፎ የአምባገነኖችና የብልጣብልጦች መጠቀሚያ ሆኖ እንዲቀር የሚያደርግ አዝማሚያ ነው። መላው የሀገራችን ህዝብ አዲስ ለውጥ መጣልን ብሎ ደስታውን በወጉ አጣጥሞ ሳይጨርስ ግድያው፣ አፈናው፣ የሀብት ንብረት ዝርፊያው፣ ማፈናቀሉ መቀጠሉ ለሀገርና ለህዝብ አንገት ያስደፋና ማቅ ያለበሰ ሀዘንና መከራ ውስጥ እንገባ ይሆን እንገባለን። የትላንትም የዛሬም እውነታ ነው። የለውጥ ሂደቱ ከተጀመረ ገና አንድ ዓመት ተኩል በወጉ ሳይሞላው በመላ ሀገሪቱ ማለት በሚያስችል ደረጃ ባልሆነ ምክንያት በሰበብ አስባቡ በዜጎች ላይ የሚደርሰው እንግልት፣ ስቃይ፣ መከራ፣ እስራት፣ አፈና፣ ማዋከብ፣ ማስፈራሪያና ዛቻ ከጊዜ ወደ ጊዜ እየጨመረ መጥቷል። ይህ ብቻ አይደለም። በአሁኑ ጊዜ እኔ ያልኩት ብቻ ልክ ነው፣ እኔ የሰጠሁትን ብቻ ተቀበሉ፣ እኔ በወሰንኩላችሁ በፈቀድኩላችሁ ልክ ብቻ ኑሩ የሚል አዝማሚያ እየጨመረ መጥቷል። በአሁኑ ወቅት በመላ ሀገሪቱ የተከሰተው የኑሮ ውድነት ምክንያት ድሃው የኢትዮጵያ ሕዝብ ቁርስ በልቶ ምሳውን ወይም ምሳውን በልቶ እራቱን መብላት በማይችልበት ደረጃ ላይ ደርሷል። ሕዝቡ በዚህ ሁኔታ በኑሮ ስቃይ ውስጥ በወደቀበት በአሁኑ ጊዜ መንግስት የሕዝብን ችግር ለመፍታት ማድረግ የሚችለውን ነገር አለማድረጉ ሕዝቡ ከለውጡ ብቻ ሳይሆን ከአጠቃላይ ሁኔታው ተጠቃሚ ሳይሆን ተጎጂ እየሆነ መምጣቱ በግልጽ የሚያሳይ ነው። ከዚህም በላይ በመላው ሕዝብና በዜጎች መሰረታዊ የሰብአዊ ዲሞክራሲያዊ መብቶች በሕግና በሕገ መንግስት ስምና ሽፋን አፈና የመፈጸም ሂደት ተጀምሯል። የዜጎችን የመደራጀት፣ የመምረጥና የመመረጥ መብትን ነፃነትን የገፈፈ አሳሪና አፋኝ የሆነ እና ለጥቂቶች መብት ጥቅምና የበላይነት ታስቦ የተዘጋጀ የሴራ አዋጅ ጸድቋል። ይህ ጸረ ዲሞክራሲ የሆነ የሴራ አዋጅ ከመጽደቁ በፊት ለመንግስትና ለሚመለከተው መንግስታዊ አካል በሙሉ የአዋጁን ችግርና በአዋጁ ላይ ያለንን ተቃውሞ፣ ስጋት በተደጋጋሚ አቅርበናል። ተደጋጋሚ መግለጫም ሰጥተናል። መግለጫ መስጠት ብቻ ሳይሆን በተማጽኖም ጭምር ጠይቀናል። ነገር ግን የሚሰማን አካል ማግኘት አልቻልንም። በመሆኑም ጳጉሜ 5 ቀን 2011 ዓ.ም በሰጠነው ጋዜጣዊ መግለጫ የድምፃችን ይሰማ ህዝባዊ እንቅስቃሴ በቅርብ እንደምንጀምርና መላው የኢትዮጵያ ህዝብ እንቅስቃሴውን በሚችለው በሚያመቸው መንገድ ሁሉ እንዲደግፈን ጥሪያችን ማቅረባችን ይታወሳል። ስለሆነም እኛ የዚህ መግለጫ አካል የሆንን የፖለቲካ ፓርቲዎች አመራርና አባላት፣ ደጋፊዎች በጋራ በመሆን ለመጀመሪያ ጊዜ ከጥቅምት 5 ቀን 2012 ዓ.ም እስከ ጥቅምት 6 ቀን 2012 ዓ.ም ድረስ ለሁለት ተከታታይ ቀናት የሚቆይ የረሃብ አድማን ለማድረግ እና ከጥቅምት 7 ቀን 2012 ዓ.ም ጀምሮ በመላው ሀገሪቱ የሚከናወን በምርጫና በፖለቲካ ፓርቲዎች አዋጅ ላይ የተቃውሞ ፊርማ በማሰባሰብ እንቅስቃሴ ለመጀመር ተዘጋጅተናል። ስለዚህ አንደኛ፣ በተደጋጋሚ በህዝብ ተወካዮች ምክር ቤት በደብዳቤ ጥያቄያችንን ስናቀርብ ብንቆይም ለጉዳዩ ትኩረት ሰጥቶ መልስ ለመስጠት ሆነ እኛንም ለማነጋገር ፈቃደኛ ሆነው ስላልተገኙ በአዲስ ዓመት የመጀመሪያ ስብሰባ ጉዳያችን የሚታይ ከሆነ ከጥቅምት 5 የማይታይ ከሆነ ከጥቅምት 5 እስከ ጥቅምት 6 2012 ዓ.ም ድረስ የረሃብ አድማ እንደምናደርግ እናሳውቃለን። ሁለተኛ፣ መላው የኢትዮጵያ ሕዝብ ለክብሩ፣ ለነጻነቱ፣ ለእኩልነቱ፣ ለሰብአዊና ለዲሞክራሲያዊ መብቱ መከበር፣ ለሰላምና ለፍትህ መስፈን ስንል ለምናደርገው የረሃብ አድማ በመንፈሱ እንዲያስበን፣ በጾም በጸሎት እንዲያግዘን፣ በሀሳብ እንዲረዳን፣ ከጎናችን እንዲቆም ጥሪያችንን እናቀርባለን። ሶስተኛ፣ ከጥቅምት 7 2012 ዓ.ም ጀምሮ በሚሰበሰበው የተቃውሞ ፊርማ በሀገር ውስጥም ሆነ በውጭ ያለው መላው የኢትዮጵያ ሕዝብ በመሳተፍ ፊርማ በማኖር ለሰብአዊና ለዲሞክራሲያዊ መብት መከበር የበኩላቸውን አስተዋጽኦ እንድታበረከቱ ጥሪያችንን እናቀርባለን። አራተኛ፣ በአሁኑ ወቅት ችግሩ በመላ ሀገሪቱ የቀጠለ ቢሆንም በተለይ በአማራ፣ በትግራይ፣ በኦሮሚያ፣ በደቡብ ኢትዮጵያ ክልሎች በንጹሐን ዜጎች ላይ በተለያየ የፖለቲካ ፓርቲዎች አመራሮች፣ አባላት፣ ደጋፊዎች ላይ፣ በጋዜጠኞችና በሰብአዊና ዲሞክራሲያዊ መብት ተሟጋቾች፣ ጸሐፊዎች ላይ ተስፋፍቶ የቀጠለው እስራት፣ አፈና፣ ጥቃትና እንግልት እንዲቆም፣ ያለአግባብ የታሰሩ ዜጎች በሙሉ እንዲፈቱ አጥብቀን እንጠይቃለን። ኢትዮጵያና ሕዝቦቿን እግዚአብሔር ይባርክ። የአስተባባሪ ኮሚቴ፣ መስከረም 21 ቀን 2012 ዓ.ም፣ አዲስ አበባ።